ዕለታዊ ሰበር መረጃ ጣርማ በር እንደዚሁም ደብረ ብርሃን ዙሪያ ከባድ ውጊያ በፋኖ ኃይሎችና በመንግስት እየተደረገ እንደሚገኝ ጭምር እየተገለጸ ይገኛል። በዕለቱ ከፍተኛ ውጊያ ሲደረግ እንደዋለ ጭምር መረጃዎች ይጠቁማሉ። እንደዚሁም በአዲስ አበባ የትግራይ ተወላጆች እስር እየተፈጸመባቸው መሆኑን እማኞች እንደዚሁም የመብት ተሟጋቾችና አምነስቲ ኢንተርናሽናል ጭምር ሲገልጽ ተሰምቷል። ይህም ብቻም አይደለም። በአሜሪካ እርዳታ ስረዛ ምክንያት በሚቀጥሉት 5 ዓመታት የ14 ሚሊዮን ሰዎች ሕይወት ሊያልፍ እንደሚችል የተጠቆመበትን አጭር ዘገባ ከውጪ እንመለከታለንም። እንደዚሁም በሰሜን ወሎ በከባድ መሳሪያ በተፈጸመ ጥቃት ታዳጊዎችን ጨምሮ አራት ሰዎች መገደላቸውን የዓይን እማኞች ሲገልጹ ተሰምቷል። ሰላም ቤተሰቦች፣ ጂኤምሲ ዴሎች የዕለቱን አጭር ዕለታዊ ሰበር መረጃዎች ከጂኤምሲ ዴል ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶች እንድታልፉ ጋብዝን። የጣርማ በር ዋሻ በዕለቱ ከፍተኛ ውጊያን ያስተናግድ እንደነበር ይታወቃል። ከዚህም ጋር ተያይዞ ፌዴራል መንግስቱ መሽጎበታል ተብሎ በሚታይበት በዚሁ በጣርማ ዋሻ መሽጎ የነበረው ከፍተኛ ቁጥር ያለው የመከላከያ ሰራዊት በፋኖ እንቅስቃሴ ሙሉ በሙሉ እንደተመታ ጭምር የሚወጡት መረጃዎች ይጠቁማሉ። እንደዚሁም በመከላከያ ካምፕ ላይ በተፈጸመ ሌላኛው ጥቃት ከ50 በላይ ሙት እንደዚሁም ባለቀይ ቦኔት እንደዚሁም ሪፐብሊካን ጋርዶች ቁስለኞች እንደሆኑ ጭምር የሚወጡት መረጃዎች ይጠቁማሉ። በፌዴራል መንግስቱ በኩል የደረሰው ጉዳት ይህ ሲሆን አገዛዙ የሞቱበትን በመቅበር ከባድ ቁስለኞች ወደ አዲስ አበባ እየተሸኙ እንደሆነና ከፍተኛ ሕክምና የሚያስፈልጋቸው ወደ ከፍተኛ ሕክምና በአካባቢ ወደሚገኙ ሆስፒታሎች እየተወሰዱ እንደሚገኙ መረጃዎች ይጠቁማሉ። የፌዴራል መንግስቱ ከፍተኛ ቁስለኞች የሆኑበትን እንደዚሁም የመከላከያ አካላት ወደዚሁ ወደ ደብረ ብርሃን ወደሚገኙ ሆስፒታሎች እየወሰደ በነበረበት ጊዜ ላይ እንደዚሁም በጉዶ በረት አካባቢ የተፈጸመበት ሌላኛው ከፍተኛ የሆነ የደፈጣ ጥቃት ከፍተኛ የሆነ ጉዳት እንደደረሰበት መረጃዎች ይጠቁማሉ። እንደዚሁም በመከላከያ ኃይል ላይ በተፈጸመ ሌላኛው ጥቃት መከላከያ ኃይል እንደዚሁም በደብረ ብርሃን አካባቢ ይዞት የነበረው ዙ 23 በተተኮሰበት የዲሽቃ የብሬን ጥይት አማካኝነት ከጥቅም ውጪ እንደሆነ መረጃዎች ጠቋሚ ሆነው አልፈዋል። በአዲስ አበባ ከተማ የትግራይ ተወላጆች እስር እየተፈጸመባቸው መሆኑን እማኞችና የመብት ተሟጋች ድርጅቶች እየገለጹ ይገኛሉ። በአዲስ አበባ ከተማ የትግራይ ተወላጆች ማንነትን መሰረት ያደረገ እስር እየተፈጸመባቸው እንደዚሁም ፍርድ ቤት ሳይቀርቡ ለቀናት እየታሰሩ መሆኑን ከእስር የተለቀቁ ሰዎችና የታሳሪ ቤተሰቦች ሲናገሩ ተደምጠዋል። ቅድሚያ ለሰብአዊ መብቶች የተሰጠው እንደዚሁም የሰብአዊ መብት ተሟጋች ተቋማት በበኩላቸው በአዲስ አበባ ቢያንስ በስድስት ክፍለ ከተሞች ውስጥ የትግራይ ተወላጆች የዘፈቀደ እስር እየተፈጸመባቸው መሆኑን ማረጋገጥ ችያለሁ ሲሉ ሲናገሩ ይደመጣሉ። ቢቢሲ ያናገራቸው የተለቀቁ ነዋሪዎች፣ የቤተሰብ አባላት የታሰረባቸው ግለሰቦች እንደዚሁም ቅድሚያ ለሰብአዊ መብቶች ይህን አይነት እስር መፈጸም የጀመረው ከ2 ሳምንታት ወዲህ እንደሆነ የሚገልጹ ተቋማት እየተበራከቱ ይገኛሉ። የቅድሚያ ለሰብአዊነት መብቶች ምክትል ዳይሬክተር አቶ ኢብራሂም እንደሚናገሩት ይህ እስር ወይም ደግሞ የሚፈጸመው እስር ከጀመረ 2 ሳምንታት አልፈውታል። አፈሳው በጣም በርትቶ ከቀጠለ ግን 10 ቀን እንኳን አይሆነውም ሲሉ ይናገራሉ። ወደ ሌላኛው ዘገባችን ስንመለስ በአሜሪካ እርዳታም ስረዛ ምክንያት በሚቀጥሉት 5 ዓመታት ወደ 14 ሚሊዮን ሰዎች ሕይወታቸው ሊያልፍ እንደሚችል እየተገለጸ ይገኛል። ፕሬዚዳንት ዶናልድ ትራምፕ አሜሪካ ለውጭ ሰብአዊ እርዳታ ትሰጥ የነበረውን የገንዘብ ድጋፍ መሰረዛቸውን በሚቀጥሉት 5 ዓመታት ተጨማሪ 14 ሚሊዮን ሰዎች ሕይወታቸው እንዲያልፍ ሊያደርግ እንደሚችል ዘ ላንሴት እየገለጸ ይገኛል። ካለ እድሜያቸው ሕይወታቸው ከሚያልፉት ውስጥም ሲሶ ያህሉ ህጻናት መሆናቸውን የጥናቱ ውጤት ግኝት እንደሆነ ጭምር ተገልጿል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባለፉት መጋቢት የፕሬዝዳንት ትራምፕ አስተዳደር በአሜሪካ ዓለም አቀፍ ተራድኦ ድርጅት የሚሰጠውን 80% መርሃ ግብሮችን መሰረዛቸው መግለጻቸው ይታወቃል። ከጥናታዊ ጽሑፉ መካከል አንዱ የሆነው የዚሁም የተለያዩ ዩኒቨርሲቲዎች ጥናትም ለበርካታ ዝቅተኛና መካከለኛ ገቢ ላላቸው የሀገር ከዓለም ውጭ የሚገኙ ከፍተኛ ቁጥር ያላቸው ሰዎችም በዚሁ እድል ተጠቃሚ እንደነበሩ የገለጹ ሲሆን የዚህ እርዳታ መቆም በዋናነት ጉዳቱ የሰፋ እንደሆነም ሲገልጹ ይደመጣሉ። ከ133 በላይ ሀገራትን መረጃ የተመለከተው የተመራማሪዎች ቡድን በግመታው እንደ አውሮፓውያን አቆጣጠር በ2001 እስከ 2021 ድረስ ባለው ጊዜያት ውስጥም ከዚሁ ከተራድኦ ድርጅቱ የሚገኘው ወደ 91 ሚሊዮን ሰዎችን ከሞት የታደገ እንደነበር ጭምር ገልጸዋል። ተመራማሪዎች ከወራት በፊት በአሜሪካ መንግስት ይፋ የተደረገው 83% ድጋፍ መቀነስ የሞት ምጣኔን ከፍ ሊያደርገው እንደሚችል ግምታቸውን ያስቀመጡበት እንዲሆን አድርገዋል። በሚቀጥሉት 5 ዓመታት የእርዳታ መሰረዙ ህይወታቸው መታደግ የተቻለ 14 ሚሊዮን ሰዎች ህይወታቸው እንዲያልፍ ያደርጋል ሲሉም ገልጸዋል። ይህ አሃዝ ከ5 ዓመታት በታች የሆኑ እንደዚሁም ደግሞ ከ4.5 ሚሊዮን ህጻናትን ጨምሮ ከ700 ሺህ በላይ ህጻናት በየዓመቱ ህይወታቸውን እንዲያልፍ ሊያደርግ እንደሚችል የወጡት መረጃዎች አመላካች ናቸው። ከዚህ ቀደም በቢሊዮነሩ ኤለን መስክ ይመራ የነበረው የትራምፕ አስተዳደር ወጪ ቅነሳ መስሪያ ቤት የፌዴራል ሰራተኞችን የመቀነስ ዓመታዊ እቅድ እንዳስቀመጠ ይታወቃል። መስሪያ ቤቱም የዚሁ የተራድኦ ድርጅት ለዘብተኛ የሆነ መርሃ ግብሮችን ደግፎ የሚሰራ በነበረ ቢቆይም በአሁኑ ሰዓት ግን ሙሉ በሙሉ በሚባል ደረጃ ከ80% በላይ የሚሆነውን የአሜሪካ እርዳታ እንዲቆም እንዳደረገ በመረጃው ለመመልከት ችለናል። ወደ ሌላኛው ወደ ዕለቱ መረጃ ስናልፍ በሰሜን ወሎ በከባድ መሳሪያ በተፈጸመ ጥቃት ታዳጊዎችን ጨምሮ አራት ሰዎች መገደላቸውን የሚወጡ መረጃዎች አመላካች ሆነዋል። በአማራ ክልል በሰሜን ወሎ ዞን እሁድ ሰኔ 22 2017 ዓ.ም በተፈጸመ ተደጋጋሚ የሞርታር ጥቃት ታዳጊዎችን ጨምሮ አራት ሰዎች ሲገደሉ ሰባት ሰዎች ደግሞ መቁሰላቸውን የዓይን እማኞችና የአካባቢው አስተዳደር ሲገልጽ ተሰምቷል። ጥቃቱ የተፈጸመው በግንዳ ወረዳ ዋና ከተማ ሙጃ ከጠዋቱ 2 ሰዓት ከ40 አካባቢ ሲሆን የአካባቢው አስተዳደር ጥቃቱ የሚፈጸሙት በአካባቢ በሚንቀሳቀሰው የፋኖ ኃይሎች ናቸው ሲሉ ገልጸዋል። ጥቃቱ በመንግስት የተጠራ ህዝባዊ ሰልፍ መዳረሻ እንደሆነ በታመነበት ኳስ ሜዳ እንደዚሁም በዙሪያው መዳረሻ ሶስት ነዋሪዎች ባሉበት አካባቢና ቁጥርና ስፍር የሌላቸው ሰዎች በተሰበሰቡበትና የመንግስትን ሰልፍ ደግፈው በወጡ የአማራ ክልል ነዋሪዎች ላይ ያነጣጠረ እንደነበር ጭምር ገልጿል። የወረዳው ዋና አስተዳደር አቶ አማኑኤል አያሌው አምስት የሞርታር ጥቃት መፈጸማቸውን የገለጹ ሲሆን ጥቃቱም ሰልፉን ለማስተጓጎል ኢላማ ያደረገ ቢሆንም የማህበረሰቡን ክፍል እጅጉን የጎዳና የሟቾችን ቁጥር ይህ ነው ሊባል ከሚችለው በላይ የጎዳ እንደነበር ሲሉም ገልጸዋል። ከጥቃቱ በላይ የከፋ እንደሆነ የሚገልጹት ሰውየውም ጥቃቱ በተፈጸመበት ጊዜ ሁሉም ሰዎች በስጋት እየተሯሯጡ ነበር። ወደ ሐኪም ቤት የሚሄደው ሰው ቁጥር በከፍተኛ ሁኔታ የጨመረበት፣ እንደዚሁም ቤተሰቡን የሚፈልግም ሰው አለ። እንደዚሁም ግርግር በነበረበት ጊዜ ላይ ከጥቃቱም በላይ ከፍተኛ የሆነ ግርግር እንደተፈጠረ ገልጸዋል። ሁለቱ የሞርተር ቅንጅት ያላቸው ጥቃቶችን በቤቶች እንደዚሁም በሰልፉ ላይ ያነጣጠረ ጭምር እንደነበር ገልጿል። ጥቃቱ ሲፈጸም ኳስ ሜዳው አካባቢ ፀሐይ የሞቁ የነበሩ አንዳንድ የዓይን እማኞች እንደሚገልጹት ከሆነ ከፍተኛ ቁጥር ወዳላቸው ሰዎች ይህ የሞርታር ጥቃት ሲፈጸም እንደነበር ለማረጋገጥ ችለናል ሲሉም ተናግረዋል።